በቅርብ ቀን እንረከባታለን። እርግጠኛ ሆኜ ነው የምነግርሽ። በቅርብ ቀን።
ትንኮሳ አይመስልም?
አይ፣ ትንኮሳ አይደለም። ያው ነገርኩሽ እኮ፣ በትንኮሳ አይደለም እኛ የምናገኛት አሰብን። ምክንያቱም ወደብ የሌላቸው አገሮች ወደብ የማግኘት የግዴታ አለብን። ሂጄ የእነሱ ዶክተር አገኘች እና አንተማ መታከም የለ፣ እንዲያውም መሞት አለብህ ነው ያለችኝ የሆነች ዶክተር። እነ እገሌን እገሌን ያዟቸው የሚል፣ አፍኗቸው የሚል። አሁን ደግሞ የባሰ ኤርትራውያን ተጨምረውባቸው፣ ኤርትራውያን ተጨምረዋል። እኛን ሊያፍኑ ስለ አሰብ፣ ስለ ወደብ የምንጠይቀው ሰው፣ ስለ ኢትዮጵያ አንድነት የምንከራከረው ሰዎች ለማፈን 50,000 አስገብተው ነበረ። ሰባት ጥይት ያህል ነው ደሜ ፈሶ ነው አሁን እዚህ ከአንቺ ጋር ቁጭ ብዬ ያለሁት።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንደምን አላችሁ? ይህ መድረክ የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። ዛሬም እንግዳ አለኝ። እንግዳዬ የሰላም አምባሳደርና የሰብአዊ መብት ተሟጋች የሆኑት አምባሳደር ምዑዝ ገብረ ሕይወት ናቸው። በወቅታዊ ጉዳዮች ዙሪያ ውይይት እናደርጋለን። ተከታተሉን፣ የትም እንዳትሄዱ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አምባሳደር ምዑዝ ገብረ ሕይወት፣ እንኳን ወደ ስቱዲያችን በሰላም መጡ።
እንኳን ደህና ቆየሽ ፍሬዘር።
የሰላምና የሰብአዊ መብት ተሟጋች ኖት። በዚህ ስራ ላይ ምን ያህል ጊዜ ቆዩ?
እኔ ይሄ በሰላም ጉዳይ በቃ ከልጅነት ጀምሮ፣ ከተፈጠርኩበት ጊዜ ጀምሮ ነው። አንደኛ ኢትዮጵያዊነት ነው እማቀው፣ እኔ ሌላ አላቅም። ስወለድ በ5 ቀኔ ነው እናቴ ያረፈችው እና በፍየል ወተት ነው ያደግኩት እኔ። እንደዛ ሳድግ መጀመሪያ በተወለድክበት ጊዜ ቀን ይሉኛል እዛ የነበሩ ትላልቅ ሰዎች ያሉም የሌሉም፣ ለኢትዮጵያ እንደተወለድክ ነው የምናውቀው፣ ለሰላም እንደተወለድክ ነው የምናውቀው፣ ለሰው ክብር ነፃነት፣ ለኢትዮጵያ ክብርና ነፃነት እንደተወለድክ ነው የምናውቀው ብለው ይነግሩኝ ነበረ። ከዛ ጀምሬ በሰላም ጉዳይ እሰራለሁኝ፣ ከልጅነት ጀምሮ ነው። በሰብአዊ መብት፣ ሰው ደግሞ መብቱ እንዳይገፈፍ እንዳይነጠቅ እሰራለሁኝ። በዚህ ከልጅነት ጀምሮ ነው፣ አሁን የተጀመረ አይደለም።
መልካም። በዚህ በተለይ ደግሞ በሰብአዊ መብት ተሟጋችነቶት ብዙ ጊዜ አደጋ ይገጥሞታል። ምንድን ነው?
አው፣ ያው አደጋ ብዙ ጊዜ ይገጥመኛል። ለምን ኢትዮጵያ አለ ነው፣ ለምን ትግራይ አላለም፣ አንድ ክልል ለምን አላለም፣ ከኛ ጋር ለምን ፌዴራል መንግስትን ኢትዮጵያን አልወጋም ነው መሰረቱ። እና ለምንስ በሰላም ጉዳይ ይሰራል፣ ለምን በሰብአዊ መብት ጉዳይ ይከራከራል በሚል ሁኔታ ነው ብዙ አደጋዎች የሚያደርሱብኝ። አይኔ በሆነ ትልቅ ሆቴል መርዝ አድርገው አጥቅተውኛል። ከዛ በኋላም ብዙ አፍነው በመኪና ለመውሰድ፣ በተለያዩ ነገሮች አፍነው ለማስወሰድና ለመውሰድ፣ በተለይ አዲስ አበባ ያሉ የወያኔ አሽከሮች እና ትርፍራፊ የሚመገቡ እስከ አቃቂና እስከ ዱከም እኔን ወስደው አፍነው ከዛ በኋላ ደግሞ ሌላ የሚቀበላቸው እንዳደረጉ ብዙ ጊዜ እሰማለሁኝ። እዚህ ከተማም በሄድኩበት ሻይ ቤት፣ በሄድኩበት ቦታ ብዙ ችግር ይደርስብኛል። በሄድኩበት መስሪያ ቤት ለምሳሌ ባለፈው የሆነ ሆስፒታል ሄጄ ለሕክምና፣ አይኔ ጠፍቶ ጀርመን ነው የታከምኩት ብዬሻለሁ። ሂጄ የእነሱ ዶክተር አገኘች እና አንተማ መታከም የለ፣ እንዲያውም መሞት አለብህ ነው ያለችኝ የሆነች ዶክተር። እና ብዙ ችግሮች።
ኢትዮጵያዊ ናት?
ኢትዮጵያዊ፣ አዎ፣ የነዛ ቤተሰብ የሆነች ማለት ነው። እና በየቦታው ለምሳሌው ቀብር አልሄድም፣ ሰርግ አልሄድም፣ ምርቃት አልሄድም፣ ስብሰባዎች፣ በትግራይ ያሉ ስብሰባዎች በማንም ማንም ሰው አይጠራኝም። ምክክር ኮሚሽን እና የተለዩ ሰዎች ይጠሩኛል። እስከ ወረዳ ድረስ፣ እስከ ክፍለ ከተማ ድረስ፣ እስከ ከተማ ድረስ፣ እስከ ፌዴራል ድረስ አስተላልፈዋል። ያው የነሱ እጅ ረዥም ነውና እንደዚህ ረዥም ነው። ገንዘብም በዚህ ዶላር በዚህ ብር በዚህ ውሸት በዚህ ያለባቸው ስለሆኑ ብዙ ነገር ነው የሚደርስብኝና እኔ ግን ኢትዮጵያዊነቴ፣ ሃይማኖቴ፣ ሀገሬ፣ ባህሌ ስለሚያከብር ምንም አልሆንም ብዬ ነው የሚኮራው። በኢትዮጵያዊነት ቢሞትም ምንም ችግር እንደሌለብኝ ነው። የኢትዮጵያ ሕዝብ ደግሞ ይበቀልልኛል ነው።
አሁን ከበፊቱ በተሻለ አንጻራዊ ሰላም አለ። የትግራይ አመራሮች አዲስ አበባም አሉ፣ ከፌዴራል መንግስት ጋርም በጋራ እየሰሩ ነው። አሁን ያለው ሁኔታ ለእርስዎ ምቹ አልሆነም?
አይ ጥሩ አይደለም። ያው ናቸው፣ ሁሉም ያው ናቸው። ከዛ ተገንጥለውም የመጡም እዚህ የነበሩ አንድ እግራቸው መንግስት ቤት አንድ እግራቸው ህወሓት ጋር ሆነው የሚሰሩ አሉ። አሁን ደግሞ የመጡ አሉ። መምጣታቸው በጣም ደስ ይለኛል። ግን ዞሮ ዞሮ ያው እባብ እባብ ነው እና ለእኔ የምተውት ነገር የለም። ከ50,000 ሰው በላይ በተለይ ጦርነት ከቆመ በኋላ አዲስ አበባ አስገብተዋል። እነ እገሌን እነ እገሌን ያዟቸው የሚል፣ አፍኗቸው የሚል። አሁን ደግሞ የባሰ ኤርትራውያን ተጨምረውባቸው ኤርትራውያን ተጨምረዋል። እኛን ሊያፍኑ ስለ አሰብ ስለ ወደብ የምንጠይቀው ሰው ስለ ኢትዮጵያ አንድነት የምንከራከረው ሰዎች ለማፈን 50,000 አስገብተው ነበረ። አብዛኞቹ ወደ ሊቢያ፣ ወደ ጅቡቲ፣ ሶማሊያ ሄደው ጠፍተዋል። አብዛኞቹ ያው እዛ የሚበላ በልቷቸዋል። እና አሁንም በምንም አይነት የቀነሰ ነገር የለም። ግን ከሚገርምሽ አሁን መጥተዋል። አሁንም ትግላችን እኛ አናቆምም። ስለ ኢትዮጵያ አንድነትና ክብር አሁን ደግሞ መጥተዋል። እኛ ድሮ ትንሽ ሰዎች ነበር። ከ10 ሰው የማንበልጥ ነው የምንከራከር የምንሟጎት የነበረው። ጦርነት መነሳት የለበትም፣ ሰላም ኢትዮጵያ መሆን አለበት፣ ትግራይም ሰላም መሆን አለበት፣ ትግራይ ኢትዮጵያዊ ነች እንጂ ኤርትራው አይደለችም ብለን የምንከራከር ሰዎች አሁን ወደ በሺዎች የሚሆኑ ሰዎች መጥተዋል። ከእነሱ ጋር ተጣልተው ተገንጥለው መጥተዋል። ብዙ ደግሞ የትግራዩን አስተሳሰቡ አሁን ወደ እንትን እየተመለሰ ነው፣ ወደ ድሮነቱ ወደ ኢትዮጵያዊነቱ የመመለስ ሀሳቦች አሉትና በዚህ ላይ የተሻለ ይሆናል ብዬ ገምታለሁ። ግን እነሱ መርዛቸው አይተውም።
በተለይ በአሁን ሰዓት የኢትዮ ኤርትራ ጦርነት ስጋት አለ። ያ ስጋት ደግሞ ለትግራይ ሕዝብ በጣም አስጊ ነው ይባላል እና እርስዎ እንዴት ያዩታል?
አንደኛ ኢትዮ ኤርትራ የሚያዋጋን ነገር የለም። ኢትዮጵያ እና ኤርትራ የሚያዋጋን ነገር የለም። በኢትዮጵያ በኩል ደግሞ የታወጀ ጦርነት እንክፈት ምናምን የተባለ ነገር የለም። እርግጥ ወደብ እንጠይቃለን። ወደብ ደግሞ በዓለም ደረጃ ይሰጠናል። ሳንዋጋ ራሳቸው ፈርመው ይሰጣሉ። የግድ ነው። ወደብ ከሌለን ሀገራት 44 ናቸው። 44ኛ እኛ ነን። እና ኢትዮጵያ ደግሞ ሀያል ሀብታም ሀገር ነች። ብዙ ሀብት ያላት፣ ብዙ ኢኮኖሚ ያላት፣ ብዙ ሕዝብ ያላት ሀገር እንደመሆኗ መጠን ኢትዮጵያ ወደብ ያስፈልጋታል፣ የግድ ነው። ግን እኛ የጠየቅነው ደግሞ ኢትዮጵያ መሪያችን የጠየቁት ለሱዳንም፣ ለደቡብ ሱዳንም፣ ለኬንያም፣ ለሶማሊያም፣ ለጅቡቲም፣ ለኤርትራም ነው የጠየቅነው። የጠየቅነው ምንድነው? ሁሉ አጎራቤት የሆኑ ሀገሮች ለእኛ ወደብ መስጠት አለባቸው ነው። እሱን ደግሞ በነፃ አይደለም፣ መብራት ሰጥተን፣ አየር መንገድ ሰጥተን፣ ቴሌ ሰጥተን፣ ጤፍ ሰጥተን፣ ሽንኩርት ሰጥተን፣ ኢትዮጵያ ያለው ሀብት በሙሉ በሙሉ ሳይሆን የተወሰነች ሰጥተን እነሱ ደግሞ ወደብ ይስጡን የሚል ነው እንጂ የሚያዋጋን ከኢትዮጵያ ኤርትራ ምንም የለም። ኢትዮጵያም አልተናገረም፣ ያሰበው ነገር የለም። እኛ ኢትዮጵያ ጦርነትም እናስበው ነገር የለም። በኢትዮጵያዊነት እንደ መንግስትም እንደ ህዝብም እንደ ሰውም ሁኜ ነው የምናገረውና በምንም አይነት የሚያዋጋን የሚያጠራጥረን ነገር የለም። ይሄን የሚያባዙት እነ ወያኔ የራሳቸው አቅም የሌላቸው የሻዕቢያ ሀሽከር ለመሆን ሲፈልጉ ነው እንደዚህ ብለው የሚናገሩት። ሀሽከር ሆነው ጽምዶ የሚባል ፈጥረዋል። ጽምዶ ማለት ሁለት በሬ ያሉ፣ ሁለት በሬ አንዱ ያንቺ አንዱ የኔ፣ በኋላ ሁለቱ ይጠመዱና እንደ ባሪያ እየተገረፉ ነው የሚያርሱት።
ሁለተኛ ደግሞ ምን አለ መሰለሽ፣ በሽታ አለ፣ እንጓያ የሚባል አለ፣ ከምስር ትንሽ ያነሰ እና እሱ በእሸቱ በልጅነት ስትበላ እንደዚህ ሸፋፋ ሽባ ያደርግሃል። እንደዛ ማለት ነው ጽምዶ ማለት በትግርኛ። እና እነሱ አሁን ጽምዶ አረጉ ምን አረጉ፣ በጣም ነው የሚያሳዝነው። ወይ ቅድም እንዳልሽው ህወሓት የነበረው 50 ዓመት ከ5 ወር ነው ከ3 ወር ከ5 ቀን ምናምን የነበረው አሁን የሉ። እንደ ህወሓት የሚባል የለም፣ ግለሰቦች ነው ያሉት። ግለሰቦች ድሮ የነበረው 50 ዓመት የገዙ አሁንም መግዛት ይፈልጋሉ። ግን ምንም ግለሰቦች ናቸው እንጂ እንደ ፓርቲ፣ እንደ ፖለቲካ ፓርቲ የሚጠሩ ሰዎች አይደሉም። እነሱ ደግሞ ሽፍታ ለሽፍታ ነው የተገናኙት። ሽፍታ የሻዕቢያ ሽፍታና የትግራይ ሽፍቶች ነው የተገናኙ ያሉት። ህዝቡ ድሮም ቤተሰብ ነው፣ ድሮም የነበረ ነው፣ አሁን የሚነብር ነው የኢትዮጵያ ህዝብና የኤርትራ ህዝብ። ስለዚህ ጎረቤት ያለው ደግሞ የትግራይ ህዝብ ነው። ትግራይ ደግሞ እንደ አንድ ክልል ነች እንጂ እንደ ሀገር አይደለችም። ከሻዕቢያ ጋር የምትደራደርበት ሁኔታ አይኖርም፣ አትችልም። ከሻዕቢያ ጋር ከኤርትራ መንግስት ጋር የሚነጋገረው ስለ ወሰን ይሁን ስለማንም ስለ እርቅም ይሁን ስለሌላ የሚናገረው መነጋገር ያለባቸው ልክ ኢትዮጵያ መንግስትና የኤርትራ መንግስት ነው። እና አሁን ያሉት ሻዕቢያና ወያኔ ነበሩ። ድሮ ወያኔ የሚባሉ የነበሩ ሽፍቶች፣ ጠመንጃ የያዙ ምልሻዎች አሉ። ከነሱ ጋር ሆነው ነው። ይሄ ደግሞ ተግባር አግባብ አይደለም። ስለዚህ የኢትዮጵያ መንግስት ደግሞ ወሰኑን ማስከበር መቻል አለበት። ኢትዮጵያ ወሰን መጠበቅ መቻል አለበት። እኛም ሁሉ ተወላጆች ሆነን ለብዙ ዓመታት ታግለናል። ወደብ እንዳናጣ፣ ኤርትራ እንዳትገነጠል፣ ከዛም ትግራይ እንዳትገነጠል ብዙ ዓመት ሰርተናል። ብዙ ዓመት ውጊያ አሳልፌያለሁ እኔ። ብዙ ዓመት ነው፣ ሰባት ጥይት ያህል ነው ደሜ ፈሶ ነው አሁን እዚህ ከአንቺ ጋር ቁጭ ብዬ ያለሁት። ደሜ የፈሰሰው ኤርትራ ውስጥ ነው። ሰባት ጥይት መታ በሰባት ጊዜ ነው የፈሰሰው ደሜ። እና ደም ደግሞ ቀላል ነገር አይደለም። እንኳን ደም የሆነች ውሃ እንኳን ስትፈስ ታሳዝንሃለች። እና ኤርትራ ላይ ብዙ ወንጀል ተሰርተዋል። በተለይ ከ300 400 ሺህ የሚበልጥ የኢትዮጵያ ወታደር ደሞ እዛ ፈሰዋል ኤርትራ ውስጥ። ከነዚህ ጋር ነው እንግዲህ እየተደራደሩ እየተነጋገሩ ያለው የወያኔ የነበሩ ድሮ የወያኔ መሪዎች የነበሩ አሁን ግለሰቦች የሆኑ ሽፍቶች የሆኑ ማለት ነው። ስለዚህ ያ የወንድሞቻችን አጥንት ደግሞ ኤርትራ ላይ በየተራራው በየሸንተረሩ ነው ያለው የኢትዮጵያ ወታደሮች አጥንት። ይሄን አጥንት ደግሞ እዛ ተተክሎ እዛ ወድቆ አይቀርም። ሻዕቢያዎች አጥንቱን ለቅመው ሳጥን የሬሳ ሳጥን አድርገው ለኢትዮጵያ አምጥተው ተገደው ለእያንዳንዱ የተሰዋበት ቤተሰቡ የሞተበት ቤተሰቡ አጥንቱን በክብር አምጥተው ተገደው።
በምንድን ነው የሚታወቀው? በረሃ አይደለ እንዴ?
ያው ነው፣ ያው ነው። አጥንት ኢትዮጵያውያን እስከሆኑ ድረስ ማንም ይሁን ማንም ሙስሊም ይሁን ክርስቲያን ወደ ኢትዮጵያ አገሩ ማምጣት አለባቸው። ተገደው ነው የሚያመጡት። ደግሞ በወታደር በእኛ ኃይል በኢትዮጵያውያን ኃይል ሆኖ ተገደው ወደ ኢትዮጵያ አምጥተው ወደ ቤተሰቦቻቸው ያስረክባሉ። የፈለገ ይሁን ያው ኢትዮጵያ ወንድምና እህት ነው። የትም ይታወቃል አይባልም፣ ይተዋወቃል አይባልም። ኢትዮጵያው እንደመሆናቸው መጠን ያንቺ ልጅ የኔ ነው፣ የኔ ልጅ ደግሞ ያንቺ ነው። ስለዚህ መጥቶ ኢትዮጵያ መጥተው ተገደው ነው የሚያመጧቸው። አጥንቱን ያመጧታል። ደማቸው እዛ ፈሰዋል፣ አጥንታቸው ግን ወደ ኢትዮጵያ ይመጣል። እና አሁን ደግሞ ባለፈው የደብረጽዮን የሚባለው ሰውዬ 34ኛ ግንቦት 20 አዲስ አበባ የገቡበትን ሲያከብሩ ኤርትራውያን ደግሞ ወይ ደግሞ ሻዕቢያውያን ደግሞ አስመራን የያዙበት 34ኛ እያከበሩ ነበርና እንኳን ደስ አላችሁ ነው ያሉ። እንኳን ደስ አላችሁ 34ኛ ኤርትራን ሀገር ያደረጋችሁ እናንተ እንኳን ደስ አላችሁ ነው ያሉት። አብረን ደርግ አፍርሰናል አሉ። አብረን ሁነን ደርግ አፍርሰናል። አሁንም ደግሞ አብረን እንሰራለን። ያው እዚህ ላይ የሆነ ነገር ለመስራት ማለት ነው።
ስለዚህ አሁንም እየሰሩ ያሉ ሽፍቶች ናቸው እንጂ የኢትዮጵያ ሕዝብና የትግራይ ሕዝብ ወይ ኤርትራ ሕዝብ እንዳልሆነ መታወቅ መቻል አለበት። ይሄ ሁሉ ደም ያፈሰሱትም ሻዕቢያዎች ናቸውና ሻዕቢያዎች ደግሞ ተሸክመው መሳሪያቸውን አስቀምጠው እንዳይመለሱ እዚህ መጥተው ሬሳ ሳጥን ተሸክመው አጥንታችን ተሸክመው ይሞጣታል ኢትዮጵያ ውስጥ። ስለዚህ የሁለቱ መገናኘት ሽፍትነት ነው። በሽፍትነት የተገናኘ እንጂ በወንድማምነት በዘማድነት የተገናኘ አይደለም።
አምባሳደር፣ የሰላምና የሰብአዊ መብት ተሟጋች እንደመሆኑ መጠን አሁን በትግራይ የተከሰተው አለመግባባት፣ እርስ በርስ አለመግባባት በተለይ በአመራሩ መካከል እንዴት ይፈታል? እዛ ላይ የእርሶ አስተዋጽኦ ምንድን ነው? እንደ ሰላም አምባሳደርነቶ። ሁለተኛ ደግሞ እንደ ሰብአዊ መብት ተሟጋች ደግሞ አሁንም የኤርትራ ወታደር ወይም የኤርትራ ወጣት ለጦርነት ሊማገድ ነው ወይ? ምንድን ነው እርስዎ አስተዋጽኦ ይሄ እንዲቆም?
እኛና ኤርትራ መሰረቱ እዚህ የነበሩ ናቸው፣ ኢትዮጵያ የነበሩ ሰዎች ናቸው ኤርትራውያን። ከኤርትራውያን ምንም ጥላቻ የለንም። ጥላቻ ያለን ከሻዕቢያ ብቻ ነው እና ከመሪዎቹ ብቻ ነው ያለን። ስለዚህ የኔ እንደ ሰብአዊ መብት ተሟጋች በትግራይና በኢትዮጵያ በፌዴራል መንግስት ጦርነት እንዳይነሳ ብዙ ስራ ሰርተናል። የሚሰማ ግን የለም። በተለይ በዛ በኩል በደም እጃቸው የታጠቡ ናቸው። በትግራይ በኩል ያሉት የታጠቡ እጃቸው በደም የታጠበ ነው። በደም የሰከሩ ናቸው። ጦርነት ከቆመ ደግሞ፣ ጦርነት ከሌለ ደግሞ ይጠየቃሉ። ነገ ጠዋት ያ ሚሊዮኖች የሞቱ ልጆች፣ የትግራይ ልጆች፣ የኢትዮጵያ ልጆች፣ የትግራይ ልጆች ብቻ አይደለም እኮ የሞቱት፣ የኢትዮጵያ ልጆች በሙሉ ሞተዋል። ኢትዮጵያ ማነው ትግራይ እንደ አንድ ክልል፣ እንደ ሀረሪ እንደ ሶማሌ ክልል ነች እንጂ እንደ ሀገር አይደለችም። አሁን እነሱ እንደ ሀገር ብለው ነው የሚያስቡ። ሲያወሩ በሚዲያ ሲያወሩ እንደ ሀገር ትግራይ ሀገረ ትግራይ ብለው ነው። አንዷ ባለፈው እኔ ጋ መጥታ እወያያለሁ ብላ እዚህ ኮፍ ቴሌቪዥን መጥታ በቃ እንግዲህ ደህና ሰው የምትባል ሀገሬ ትግራይ አለች። ትግራይ ሀገሬ ሀገረ ትግራይ ብላ ነው የተናገረችው። እና የሚበላ የሚጠጣ የሌላቸው ሰዎች እዚህም ያሉ ሀገረ ትግራይ ብለው ይናገራሉና በጣም ያመኛል። እኔ ሀገረ ትግራይ አትሆንም። ትግራይ ሀገር ኢትዮጵያዊ ነች። እንደ ሰላም አምባሳደርም እንደ ኢትዮጵያዊነትም ኮሚቴ ሁሉ አቋቁመን ብዙ በሰላም ጉዳይ ያልሰራነው ስራ የለም። ግን እነዚህ ሰዎች ጦርነት ከሌለ ሊኖሩ አይችሉም። ምክንያቱ ይጠየቃሉ ነገ ጠዋት ወንጀለኞች ናቸውና ይሄ ነው አንዱ። ስለዚህ እኛ አሁንም በሰላም እንሰራለን። አሁንም ከምክክር ኮሚሽኑ ጋር ሁነን ብዙ ስራ እየሰራን ያለ ነው። የትግራይ ተወላጆች እዚህ ያለ ነው፣ እኔንም ጨምሮ ብዙ ስራ እየሰራን ያለ ነው። ሰላም እንዲሆን ምክክር ኮሚሽኑ ወደ ትግራይ ገብቶ ልክ እንደ ሌሎች ክልሎች እንዲያዘጋጅ፣ በሰላም ጉዳይ እንዲሰራ የሚለውን ነገር እየተሰራን ያለው። እና ሰብአዊ መብት ደግሞ የትግራይ በጣም ትግራይ ተደፍራለች። በማን ነው የተደፈረችው? በምንም አይነት በኢትዮጵያ ወታደሮች በመከላከያ ምናምን የሚለውን ነገር ውሸት ነው። በማን ነው የተደፈረችው? በሻዕቢያዎቹ። እንዴት ብሎ ነው የተደፈረው ብትይ እኛ ለዓለም አቀፍ አስተላልፈናል። የተደፈረችው እናት፣ በትግራይ የተደፈሩ እናቶች ወያኔ የሚባል የነበረው ድሮ ወይ ደግሞ ምልሻዎቹ በጣም ከሚገርምሽ ወሰን የኤርትራ ወሰን እነሱ ድሮ የመከላከያው እነሱ ባንኩም ታንኩም በእነሱ በነበረ ጊዜ የሰሜን እዝን መከላከያ ሰራዊት እዛ የነበረው አፍርሰው 1000 ከባቢ ኪሎ ሜትር የሚሆነው ነገር ክፍት ሲያደርጉት ወያኔዎች ማለት ነው። ከዛ ደግሞ ሻዕቢያ መጥቶ ገባና ብዙ ወንድሞቻችን፣ ብዙ ልጆቻችን፣ ብዙ እናቶች ደፈረ። ለምሳሌ አክሱም ከ1000 በላይ ወጣቶችን የገደለው፣ ዕዳጋ ሐሙስ አካባቢ የሚባለው ከ1000 በላይ ነው የገደለው።
ማነው አድዋ፣ ሽሬ፣ ዳባጉና ሁሉም ትግራይ ውስጥ በሙሉ ብዙ ሰው ነው የረሸነው። ክፍት በእነሱ ከፈቱለት ደንበራችን ማለት ነው። ስለዚህ ይሄ ወንጀለኛ ነው፣ በሰብአዊ መብት ይጠየቃል፣ በ genocide ይጠየቃል። ከዛ ደግሞ ሴቶች እየደፈረ ህፃን ልጆች መነኩሴዎች የሚደፍር የነበረበት ሻዕቢያ ነው። የሻዕቢያ ተላላኪዎች እንደነ አወል ስዒድ አወል የሚባሉ ዒድ አወል፣ አሁን አወል ስዒድ አክሱም መጥቶ አሁን እዛ ዝም ብሎ እንደ ጥሩምባ የሚነፋው መጥቶ አክሱም የኤርትራ ጨርቅ የተከለ ነው። አክሱም ይዘናል፣ ሰው ገድለናል፣ ከ1000 በላይ ገድለናል ብሎ ጥይት የተኮሰ ነው ወደ ሰማይ። የነሱ አክቲቪስት ማለት ነው። ዝም ብሎ ጥሩምባ ነገር። ስለዚህ አሁን እሱ ነው የሚፈክረው ጽምዶ ኤርትራና ኢትዮጵያ ማነው ትግራይ ሆነ ምናምን ብሎ በምንም አይነት የሚሆን መሆን የሌለበት ነገር ነው። ህዝቡ ይገናኛል፣ ይገናኝ። ግን እነዚህ ሽፍቶች ግን መገናኘት የለባቸውም። ስለዚህ ሰብአዊ መብት መከበር አለበት። በኢትዮጵያና በኤርትራ መካከል ያለው ነገር መንግስት ሳያውቀው ግንኙነት እዛው ያለው አስተዳደር ማድረግ የለበትም። እዛ ያለው ሚሊሻም ማድረግ የለበትም። ህዝብ ይገናኝ ነው የኛ እና እኛ እየሰራን ያለ ነው። በሰብአዊ መብት እየሰራን ያለ ነው። የኢትዮጵያ ህዝብ ተደፍረዋል። ብዙ ሰው ሴቶች ተደፍረዋል። ብዙ ልጆች አልቀዋል። ሌላው በሰላም ጉዳይ እንዳልሽው በሰላም ጉዳይ እየሰራን ያለ ነው። አሁን ትግራይ ምክክር ኮሚሽኑ ሊገባ ነው። ብዙ ጊዜ ስብሰባ አድርገናል። ሰሞኑ በዚህ ወሮች ብዙ ጊዜ ስብሰባ አድርገናል። ወደ ትግራይ እንዲገባ ምክክር ኮሚሽኑ ብለናል። አላስገባም ካለ ግን ባጀቱ እንደሚዘጋ፣ ሌላም ጥቅማ ጥቅሞቹ እንደሚዘጋ ሁሉ ተነጋግረናል። ባለፈው በሚዲያ ሁሉ ተላልፈዋል።
ከማን ጋር የተነጋገራችሁት?
ከምክክር ኮሚሽን እኛ ነው የነገርናቸው። እምቢ አላስገባም የሚል ከሆነ በዓለም አቀፍ ደረጃ የሚያገኘውን ጥቅም መቋረጥ አለበት የሚለው።
ምክክር ኮሚሽኑ ይሄን የማድረግ ስልጣን የለውም።
አይደለም መንግስት፣ ይሄ እኮ የኢትዮጵያ ሕዝብ የወከለው ነው ምክክር ኮሚሽኑ።
ግን ተጽዕኖ መፍጠር አይችልም።
አይደለም፣ ያ አይደለም፣ ተጽዕኖ አይደለም የሚፈጥረው።
ተልእኮ አይደለም፣
እሱ አይፈጥርም እኮ፣ እሱ አይደለም፣ መንግስት ይፈጥራል፣ ህዝብ ይፈጥራል እንጂ እሱማ ሰላም ለማምጣት ነው የሚታገለው። ግን አላስገባም ካለ ደግሞ የሆነ ችግር አለበት ስለሆነ ተጽዕኖ የሚያደርግበትም አካል ተጽዕኖ ያደርጋል ማለት ነው። እኛ ነው የጠየቅነው እንደዚህ ብለን። ስለዚህ እኛ ነው የምንጠይቀው እንጂ ምክክር ኮሚሽኑ በዚህ ላይ ገብቶ ሰላም ማስፈን ምክክር ማድረግ ነው ያለበት እንጂ በዚህ ላይ እንደማይገባ እኔም አውቃለሁ።
እናንተ ናችሁ በእርግጥ ግን አብዛኛው ውይይቶች ላይ የሚነሱ ነገሮች ምክክር ኮሚሽኑ እርቅና ሰላም ላይ የሚሰራ፣ ሌሎች ፖሊሲዎች ላይ የሚሰራ፣ የሚያወያይ ነው የሚመስለው። ግን ምክክር ኮሚሽኑ ዋናው ተልዕኮ እኛ ኢትዮጵያውያን ለዘመናት ያጋጨን ነገር ምንድን ነው? ለጦርነት የዳረገን ነገር ምንድን ነው? ያላግባባን ነገር ምንድን ነው የሚለውን ችግሮቻችንን ነቅሶ ለውይይት ማቅረብ ነው። ያ ነው ዋናው ነገር። እና ብዙ ጊዜ መቼ ነው እንዴት ጦርነት እየተደረገ እርስ በርስ ግጭት እያለ ምክክር እንዴት ይደረጋል? መጀመሪያ ሰላም መምጣት አለበት፣ ምክክር ኮሚሽኑ ጦርነት ማስቆም አለበት የሚል አለና የግንዛቤ እጥረት ይመስለኛል፣ የመረጃ እጥረት ይመስለኛል። ይሄ መልካም
አይደለም። እኔ እያልኩ ወደ ነው አይደለም፣ No, ሌላም ማለት ያለበት ምክክር ኮሚሽኑ መፍትሄ ነው።
የእርሱ አይደለም፣ እርሱ አይደሉም።
የምክክር ተመካከር አይደለም። ድሮ እኮ ወላጆቻችን ያንቺም የኛም ዛፍ ስር ሆነው ነበረ የሚመክሩት፣ ከመጥፎ ነገር እንዲመለስ ሰው እንዲታረቅ ሰላም እንዲሆን ነበረ የሚያደርጉት። እና አሁንም ምክክር ኮሚሽኑ ይሄን ነው የሚሰራው። ነገር ግን እሱ ደግሞ የማመቻቸት ደግሞ የመንግስት ነው፣ የመንግስትና የህዝብ ጉዳይ ነው። እሱ እንዲንቀሳቀስ ትግራይ እንዲገባ ደግሞ የመንግስትና የህዝብ ጥረት ይጠይቃል። ከእኔ ጀምሮ ከአንቺ ጀምሮ ጥረት ይጠይቃል እንጂ እሱ የሚዘጋው ባጀት የለም፣ እንትን የሚያደርገው ነገር የለም። እንደሌለ እንደዛ አይደለም እያልኩሽ ያለው። አይ መንግስት ኢትዮጵያ መንግስት ተያዘንም የሚሉ ከሆነ ምክክር ለማምጣት እኮ ከምክክር ኮሚሽኑ መግባት አለበት አይደል? እዚህ ሆኖ እንትን ማድረግ አይችልም። ግን የመረጥናቸው ሰዎች አሉ። ከምክክር ኮሚሽን ጋር ሄደው ገለልተኛ የሆኑ ከፖለቲካም ከምንም ነፃ የሆኑ ሰዎች አሉ። እነሱ ከሱ ጋር ሆኖ ገብተው ምክክሩ እንዲካሄድ፣ በትግራይ እንዳልሽው እርቅ እንዲፈጠር፣ ምንድን ነው ችግራችሁ ተብሎ ብዙ ችግሮች እኮ ይቀርባል። በሌላ ክልሎች እኳ እንትን ብለናል። መገንጠል የሚፈልግ አለ፣ ህገ መንግስቱ ይፍረስ የሚል አለ፣ ባንዲራው ይቀየር የሚሉ አሉ። ብዙ ነገሮች እንዳሉ እናውቃለን። ብዙ ነገር ጥያቄዎች ተነስተዋል። የትግራይ ጥያቄ ደግሞ ምንድን ነው የሚለው ከህብረተሰቡ የወያኔ የነበረው ወይ ደግሞ የሚሊሻ ጥያቄ ሳይሆን የህዝቡ ተወያይቶ፣ ህብረተሰቡ ተወያይቶ ወደ መፍትሄ እንዲመጣ፣ ጥያቄው ለምክክር ኮሚሽን እንዲያቀርብ እና ምክክር ኮሚሽን ደግሞ በኢትዮጵያ ደግሞ መፍትሄው ምክክር ኮሚሽን ነው። ትልቅ መፍትሄ በኢትዮጵያ ብዬ እኔ የምገምተው 14ተኛ ነበርኩ፣ ተመራጭ ነበርኩኝ እና እኔ ደግፌ እያማከርኩ ነው ከነሱ ጋር የምሰራው። ሌላው መንግስት እኮ ምክክር ኮሚሽን ብቻ አይደለም ያቋቋመው፣ ሰላም ሚኒስቴር አቋቁመዋል። በሌላ ጊዜ በጃንሆይም በደርግም በሚኒልክም በዮሐንስም በኢህአዴግም ያልነበረ በዶክተር አብይ መንግስት እኮ ሰላም ሚኒስቴር አቋቁመዋል፣ ምክክር ኮሚሽን አቋቁመዋል። ፍትህ ምክክር ፍትህ የሚባለው ደግሞ አቋቁመዋል። ያልነበረ ነው። ይሄ አዲስ ነገር ነው ለኢትዮጵያ ሕዝብ። ቅድም ያልሽው ለምን ይላሉ ያልሽው ነገር ይላሉ። አዎ፣ ምክንያቱም ወሬኛ፣ ጦርነት የሚፈልግ፣ ጥላቻ የሚፈልግ፣ ተጠቃሚ የሆነ በዩቱብ እንዳንቺ ንጹህ ዩቱብ ሳይሆን፣ ንጹህ ሚዲያ ሳይሆን በዚህ ተጠቅመው ብዙ ገንዘብ የሚያገኙት እኔ እኛ ጋር ይመጣሉና ውይይት ብዙ ጊዜ ምንድን ነው የሚሉት? እኛ ባለሚዲያዎችም ጠራቸዋለሁ እኔ እና እንወያያለን ስለ ሰላምና እርቅ ጉዳይ ማዕድ አለን እና ምንድን ነው የሚሉት? አይ እኛ ትክክለኛ ኢትዮጵያዊነት ተከትለን ስንሄድ ሀቅ ሀቁን ስንናገር ውሸት የተናገሩ ሚዲያዎች ግን ብዙ ብር ያገኛሉ፣ እኛ ባዶ ነው የምንቀረው። እውነታቸውን ነው። ግን ሀቅ ደግሞ ሀቅ መናገር ደግሞ በሃይማኖታችንም በባህላችንም ትክክለኛ ስለሆነ ሀቅ የምትሰሩ ሰዎች ነው በኢትዮጵያም በማዕተባችሁም በሃይማኖታችሁም የምትቀጥሉት። ስለዚህ ገንዘብ አይደለም ዋናው፣ ዋናው ሀቀኝነት ነው የሚል ነውና ምክክር ኮሚሽኑ ትልቅ መፍትሄ እሱ ነው። መንግስትም ሰላም ያለ የለም፣ በየትኛውም ጊዜ ሰላም ያለ የለም። እኔ በጃንሆይ ትንሽ ልጅ ሁኜ መጨረሻ አካባቢ ሽፍቶች ነበሩ እኛ አካባቢ፣ በረሃ ነው የኛ እና መጥተው ነው የገደሏቸው። ነው ተወያዩ አላሏቸውም። በደርግም እየሄደ ነበረ በየቦታው የሚፈጀው። በኢህአዴግም ሄዶ ነው በየቦታው በየመንደሩ ከተማ ውስጥ የአዲስ አበባ ወጣት ስንት እንዳለቀ ታውቃለሽ አንቺ። አሁን ግን ምንም ለምን ተናገረ ተብሎ መታሰር የለም። ለምን መጥፎ ሰራ ነው። ከታሰረም ለምን መጥፎ ሰራ፣ ለምን ኢትዮጵያን አጠቆረ? መንግስትን አለ ለፈለጉ እኮ ይሳደባሉ። የመንግስት መሪዎች ይሳደባል፣ ምን ያደርጋል? እሱ አይደለም መንግስት አሁን ለምን ኢትዮጵያን ይነካል? እኛ የምንለው ይሄ ነው። ለምን ኢትዮጵያዊነት ይነካል ነው። ይሄ ደግሞ ወንጀለኛ ነው። ኢትዮጵያን የሚነካ፣ ኢትዮጵያን የሚያቆሽሽ፣ የሚሰድብ በጣም መከላከያችንም፣ ፌዴራል ፖሊስም፣ ፖሊስን፣ ጸጥታ ኃይላችንም፣ መሪዎቻችንም፣ ግለሰብም ሀገርን የሚሰድብ ሰው እኛ አንቀበለውም እና ሰላም ለመምጣት ምክክር ኮሚሽንን መከታተል አለብን። እሱ ጋር መጠጋት አለብን። እሱ ጋር ማገዝ አለብን የሚል ሀሳብ ነው ያለኝ።
መልካም አምባሳደር፣ መንግስት አሁን በተለያየ መንገድ በኮሪደር ልማትና በብዙ ፕሮጀክቶች ላይ ተጠምዶ እየሰራ ነው። ተዘዋውረው አይተዋል?
አዎ፣ እኔ የኮሪደር አምባሳደር ነኝ።
አረ።
አዎ፣ የኮሪደር አምባሳደር ነኝ። አምና ክረምት ነው ያገኘሁት። አሁን ክረምት እየመጣ ነው። ወደ መስከረም አካባቢ ነው ያገኘሁት እና አያለሁኝ። በደንብ ነው የሚያየው።
ምንድን ነው የሚሰሩት አምባሳደር ሆኖ?
ምን?
የኮሪደር አምባሳደር ማለት ምን ማለት ነው?
በቃ የክብር አምባሳደር ማለት ነው። የኮሪደር አምባሳደር አፍራሽ ምናምን አይደለም፣ ወይ ደግሞ ሳር የሚተክል ስፓርት የሚሰራ አይደለም። ምንድን ነው በቃ ያማክራል፣ ጥሩ ነገር ያያል፣ ይመለከታል። ችግሮች ካሉ ችግሮች አሉ አስተካክሉ ይላል። ጥሩዎች ነገሮች ደግሞ ያመሰግናል። የተበደለ ካለ ሄዶ ያያል። ከዛ መፍትሄ እንዲሰጠው ከመንግስት የሸለኩ ነገሮች ካሉ ያያል እንጂ ምንም ኃላፊነት የለውም። ያው የክብር ማለት ነው እንጂ ሌላ ስራ የለውም። እና አየዋለሁኝ፣ በጣም ነው የሚገርመኝ። በተለይ 4 ኪሎ፣ 6 ኪሎ፣ አሁን ደግሞ እስከ እንጦጦ እየተሰራ ያለው፣ በቅድም የሆነ ወደ ላይ አሜሪካን አልፈን፣ አሜሪካን ኤምባሲ አልፈን ሄደን በእግራችን ነው የመጣነው። ከሚገርምሽ እንዴት ደስ እንደሚል፣ ከሰዓት በኋላ ነበረ፣ እንዴት እንደተሰራ፣ ያ በየዳሩ የነበረው ኮታምንት ምናምን አሜሪካን ኤምባሲ በዚህ ያልፉ ነበር ወይ ብዬ ነው ያዘንኩት። እውነቴን ነው ፍሬዘር፣ በዚህ ያልፉ ነበር ወይ ይሄን ቆሻሻ እያሉ የመጀመሪያ የነበረው እና አንስቼው ነበር። እኔ ደግሞ ሳይፈርስ ይሄ ሳይጸዳ ማለት ነው። አሁን ደግሞ ብታዩ አይደክምሽም። 5-6 ኪሎ ሜትር የሚሆነው በእግራችን ነው ጓደኞች የነበሩና የመጣ ነውና ደስ እያለን። ስለዚህ ከዚህ ወደ ቦሌ ብታይ፣ ወደ ሳር ቤት፣ ከሜክሲኮ ወደ ሳር ቤት ብታይ፣ ከመዘጋጃ ቤት ወደ ሜክሲኮ ብታይ፣ ከዳርዳር ያሉ ብታያቸው፣ ወደ መገናኛ፣ ወደ ሲኤምሲ፣ ወደ ተለያዩ ቦታዎች ስትሄድ፣ በቦሌ መንገድ ያለው ወደ ሳሪስ እና ወደ መገናኛ ብታዩ፣ በተለያዩ መንደሮች ሁሉ ከመገናኛ ወደ መስቀል አደባባይ ያለው፣ ከመስቀል አደባባይ ወደ ሜክሲኮ ያለው መንገዶች ብታያቸው በቃ በመኪና ሂድ አይደለም የሚልህ፣ እውነቴን ነው። ያላየ ነው እና አፍሪካ ህብረቶች እኮ መውጣት አለበት ይሉ ነበረ። አፍሪካ ህብረት በተለይ እኔ ሁል ጊዜ ወቅሳቸዋለሁ፣ ይቅርታ የሞት አይወቀስም። መሐመድ ገላፊ እኮ እዛ ሰርቻለሁ፣ ፎቅ ሰርቻለሁ፣ አዳራሽ ሰርቻለሁ፣ ምግብ እኔ እችላለሁ፣ ምን አደርጋለሁ፣ መሄድ አለበት፣ ቆሻሻ ነች አዲስ አበባ እያሉ ነበር። አሁን ተነስተው ቢያዩት ቆንጆ ነበር፣ ደስ ይለኝ ነበር። እግዚአብሔር ቢያማክርና ወጥተው እንዲያዩት አዲስ አበባ እመኝ ነበር። ሌሎች ነበሩ፣ የታንዛኒያ ነው የማይረቡ ሰዎች፣ ግን በዚህ የጸኑት፣ ከሚገርምሽ የጸኑት በእውነት ጃንሆይ ብዙ ታሪክ ሰርተዋል። እንዳጠፉት እንዳለ ያጠፉት እንዳለ ምኒልክም ሰርተዋል። አፄ ዮሐንስም ሰርተዋል። ቴዎድሮስም ሰርተዋል። ጃንሆይም ሰርተዋል። ኮሎኔል መንግስቱም በአገር አንድነት ላይ ሰርተዋል። አቶ መለስም ያጠፉት እንዳለ ሆኖ ብዙ ስራዎች ተሰርተዋል። አሁን ደግሞ የበለጠ ዶክተር አብይ ከመጡ በኋላ ኢትዮጵያ አብባለች ነው። በተለይ አዲስ አበባ ኮሪደሩ ደግሞ እዚህ ብቻ አይደለም ፍሬዘር፣ ከዚህ እስከ ኬንያ ጫፍ ድረስ፣ ከዚህ እስከ ኤርትራ ጫፍ ድረስ፣ ሶማሌ ጫፍ ድረስ፣ ጅቡቲ ጫፍ ድረስ፣ አሰብ ጫፍ ድረስ። አሰብ ያው በቅርብ ጊዜ ስለምንረከባት ቅርብ ጊዜ ነው የምንረከበው።
አሰብ
በቅርብ ጊዜ እንረከባለን። የሚያማቸው የተወላጆች ደጋፊዎች ይኖራሉ፣ ይመማቸው እንጂ አሰብ የእኛ ነች። ድሮም በወሎ ክፍለ ሀገር ነበረች። አዎ አሉ፣ በመካከል ጥዮ የሚባሉ፣ አዱሊስ የሚባሉ ወደቦች አሉ። እስከ አሰብ ድረስ እየሰራን ያለ ነው። አሁን እንሰራለን። ምክንያቱም በቅርብ ቀን እንረከባታለን። እርግጠኛ ሆኜ ነው የምነግርሽ። በቅርብ ቀን።
ትንኮሳ አይመስልም?
አይ ትንኮሳ አይደለም። ያው ነገርኩሽ እኮ በትንኮሳ አይደለም እኛ የምናገኛት አሰብን። ምክንያቱም ወደብ የሌላቸው አገሮች ወደብ የማግኘት የግዴታ አለብን። ምክንያቱም እንደ ኢትዮጵያ ደግሞ 130 150 ሚሊዮን ሕዝብ ያለበት ደግሞ ወደብ ያስፈልገዋል። ወጣ ብለሽ ብታይ እኮ ወደ ዱኮም ወደ ምናምን ብታይ እኮ የሚገባው እቃ ከውጭ ሀገር ከጅቡቲ በጅቡቲ የሚወጣው ኤክስፖርት ብታይ እኮ በጣም ነው የሚገርምሽ።
አይተውታል? አይተውታል በአካል?
መኑ?
ወደቡ።
ወደቡማ አውቀዋለሁ። ድሮ ነው የማውቀው።
ድሮ።
ድሮ አውቀዋለሁ። አሁን ነው የሚልሽ ከጅቡቲ የሚገቡ፣ ምክንያቱም ጅቡቲ አሁን ተጣባለች። በጣም ነው በቃ እቃ ሞልተዋል። የሚመጣው የሚወጣው
የኢትዮጵያ ነው ያ ሁሉ።
የኢትዮጵያ ንብረት፣ ኢትዮጵያ ንብረት። ስለዚህ አሰብ የእኛ ነች። ከሚገርምሽ እንትናም ጅቡቲም የኛ ነው የነበረችው። እንዴት ሄደች በለኝ። እዚህ ሚዲያ ነው መሰለኝ ሌላ ሰው ጠይቆኝ፣ እኔ የማውቀው ንገርሽ፣ በምኒልክ ጊዜ የፈረሙላቸው ለፈረንሳይ፣ ፈረንሳይ ነው እንትን ያደረገው፣ የፈረሙላቸው 9 ዓመት ብቻ ነበረ። ከዛ 9 ጨመሩና 99 ዓመት ሆነ። 99 ዓመት ሆኖ ደግሞ በ66 አብዮት ከፈነዳ በኋላ አቅም ስላልነበረን በቃ ጅቡቲ ራሷ ትቻል ተብላ ነው ጅቡታውያን የያዟት። ጅቡታውያን ደግሞ የኛ ናቸው። አራድ ዑሩ ምን ላይ እኮ የጅቡቲ ፕሬዚዳንት እኮ የድሬዳዋ ሰው ናቸው። ከሚገርምሽ አብዛኛው እዛ ያሉ አፋሮች እና ሶማሌዎች ናቸው፣ ሌላ የለም። እና እሷም እየተገለገልንባት ያለ ነው። በጣም ነው ደስ የሚለው። በዶላር ቢሆንም ዶላር ደግሞ እኛ አለን። ምክንያቱም ብዙ የምንከፍል አይመስለኝም። ማለት መብራት ስለምንሰጣቸው፣ ውሃ ስለምንሰጣቸው ከኢትዮጵያ ያው እሱ ያካክሳል ብዬ ገምታለሁ። መብራት ለኬንያም እንሸጣለን ታውቃለሽ። ለሱዳንም፣ ለደቡብ ሱዳንም፣ ለሰሜን ሱዳንም እንሸጣለን። ኤርትራም ራሳቸው ጠግበው ነው እንጂ ለነሱም እንሸጥላቸው ነበረ። ለሌሎችም ለሶማሌም አሁን እንሰጣለን። ታንዛኒያ ምንድን ነው በዛ ያሉ እነ ደቡብ አፍሪካ ምናምን ከኛ ይወስዳሉ፣ ወረፋ ጠይቀዋል ከሚገርምሽ። ስለዚህ ኢትዮጵያ የተባረከች የተቀደሰች አገር ለሁሉ ትደርሳለች እና ያው ኮሪደሩ እስከ መጨረሻው ነው። አዲስ አበባ ግን ድሮ የመጨረሻ ልንገርሽና ስለጠየቅሽኝ ነው። አዲስ አበባ በመንገድ በዋና መንገድ እየሄድሽ ዝም ብሎ የፈራረሱ ቆርቆሮ ምናምን ምናምን ስለነበረ ይነጥቀሽና ሞባይልሽ ወይ ደግሞ ንብረትሽ ወደዛ ይገባል፣ ወደ ጉራንጉር። አሁን መስረቅ አይችልም። ሌባ እንኳን ሰርቆሽ ሊያመልጥ አይችልም። ምክንያቱም ግልጽ ነው፣ ሁሉም ነገር ግልጽ ነው። ስለዚህ ኮሪደር ጉዳይ በጣም በተለይ የማመሰግናቸው ዶክተር አብይ አህመድ በዚህ ጉዳይ ኢትዮጵያን ትልቅ ለማድረግ፣ ከዛ ቀጥዬ የሚያመሰግናቸው ወይዘሮ አዳነች አቤቤና ሌሎች፣ ከዛ ውስጥ ደግሞ ሌቦች አሉ። የመንግስት ካባ ለብሰው ሌቦች ደግሞ መዓት ናቸው። እኔ የማውቃቸው ብዙ ሰዎች እኮ ኮሪደር ሲነሳ ለራሳቸው ለእህታቸው እየሰጡ በዚህ ቁጥር ነበር እያሉ ብዙ ሰዎች ተይዘዋል። መንግስት ደግሞ የሚለቃቸው ነገር አለ። የወጣው ብረት የፈረሰው አካባቢ ብረት የነበረው ወደ መንግስት መግባት ሲገባው ወደ ራሳቸው ቤት ወደ ራሳቸው እየሸጡ የተያዙ ብዙ አሉ። እኔ ማስረጃ ሁሉ እሰጥሻለሁ እኔ። እና እንደዚህ አሉ። ይሄ እያለ ነው እነ ዶክተር አብይና ባልደረቦቻቸው እነ ወይዘሮ ክብርት ወይዘሮ አዳነች አቤቤ ይሄ ሁሉ እያለ በውስጣቸው ሆነው የሚበረብሩ እያሉ ይሄ ግን ይሄ ልማት በአመት የማያህል ይሄ አሁን የነገርኩሽ የእንጦጦ 4 ኪሎ እንጦጦ የተሰራው አመትም አልሞላው፣ በወራቶች ነው ያለቀው።
በጣም ነው የማመሰግነው አምባሳደር። በእኔ በኩል ያሉት ጥያቄዎች ጨርሻለሁ። ምናልባት እርስዎ የሚያስተላልፉት መልእክት ካለ?
አይ ፍሬዘር፣ ብዙ የለኝም። እኔ ያለኝ ምንድን ነው፣ ይህን ሁሉ ጥሩ ነገር እየተሰራ አልተሰራም ተብሎ የሚወራው ነገር በጣም ያሳዝነኛል።
የማን ነው?
የመሪዎቻችን አልተሰራም በኢትዮጵያ እየተባለ ያለው እዩት እስቲ። እኔ እንዲያውም ምን ብጋብዝ ደስ ይለኛል መሰለሽ? የትግራይ ያሉ ተዋጊ ሚሊሻዎች እና የትግራይ ህወሓት የነበሩ ድሮ አሁን የተባረሩ ሽፍታ የሆኑ መጥቶ አዲስ አበባን ቢያዩት አንዱ። ሌላ ተዋጊ ያሉ በየቦታው ያሉ ተዋጊዎች ደግሞ አዲስ አበባን እኔ ኃላፊነት ወስጄ አዲስ አበባን ቢያዩት።
የትኞቹ ተዋጊዎች?
ሌሎችም በኦሮሚያ ትንሽ አሉ፣ በአማራም
በፋኖን እነ ኦላን ህወሓትን አዲስ አበባ አምጥተው ማስጎብኘት ይፈልጋሉ።
አዎ። ማስጎብኘት፣ አዎ፣ ማስጎብኘት። ተፈትሾ ነው የሚገባ፣ እንዳይገልህ ምናምን እንዳያደርግህ እሱ ታጅቦ ነው የሚሄደው እንጂ እኔ አይደለሁም። እሱ ሽፍታ የነበረ ስለሆነ ታጅቦ አዲስ አበባን መጎብኘት መቻል አለበት።
እንዳይገል ሳይሆን መንግስት ሳያስረው።
አያስረውም። በኃላፊነት እንወስዳለን እኛ። ለምን ይሄ መንግስት እኮ ከእሱ ጋር አሉ እኮ ሽፍቶች፣ ማአት ሽፍታ አለ። ከመንግስት ጋር አሉ እኮ መንግስትን መስለው፣ ቅድም ነግሬሻለሁ። ከመንግስት ጋር ሆነው ሽፍቶች አሉ መዓት። ልክ እንደነዛ እነሱም እኮ ይጎበኛሉ። እዚህ ያሉት መንግስት ውስጥ ያሉ ያልታወቁ መስሏቸው ይታወቃሉ። ከትንሽ ቀን በኋላ ይለቀማሉ። ግን እነሱ ልክ እንደነሱ እነዚህም እኮ ይጎበኛሉ እኮ። ይሄ አዲስ አበባ ያለው ምናምን በተለያየ ቦታ ያሉ ሰዎች እኮ መንግስትን መስለው ይጎበኛሉ፣ ይሰራሉ። ግን ሌላ ስራ ደግሞ ውስጥ ለውስጥ ይሰራሉ። ለጠላት ለነ ግብፅ ሌላ የሚያቀብሉ ሰዎች አሉ። እነዛ ደግሞ ያልኩሽ እነዛ ተዋጊ የሆኑ መሳሪያቸው አስቀምጠው ወክለው ይምጡና እኛ መልሰን እንወስዳቸዋለን። ቢሆን ይታረቃሉ። ቢታረቁ እሱን ካዩ በኋላ በእውነት እነዚህ የሚዋጉ ሰዎች ይታረቃሉ ብዬ ገምታለሁ። በእውነት እውነት የተሰራው ኢትዮጵያ ውስጥ የሚሰራ ያለው ተዘዋውሮ
በኮሪደር ልማት ብቻ እነዚህ ተቃዋሚዎች ይታረቃሉ ብለው ለምን አሰቡ?
አይደለም፣ ለኮሪደር ብቻ አይደለም። አንደኛ ኮሪደሩ የተለየ ነገር ነው፣ ያልነበረ ነው፣ ለዓለም ያስገረመ ነው።
እርቅና ሰላም በዛ ይመጣል።
ቆይ ቆይ፣ እሱ ብቻ አይደለም። ቆይ፣ እሱ ብቻ አይደለም። እኔ ሀሳብ ግለጽ ብለሽኝ የለ፣ የቀረ ካለ እኔ ጨርሻለሁ ብለሻል አንቺ። ከጨረሽ ዝም ማለት ነው።
ዝም ማለት ነው። እሺ።
እና እነዚህ ሲመጡ ይሄ ብቻ አይደለም የሚያዩት። እንገርሽ የተሰራው ህዳሴ ግድብ እንወስዳቸዋለን። ህዳሴ ግድብ ተሽጠዋል ይባል አልነበረ? ምን ተደርጓል ይባል ነበር። ከግብፅ ጋር እንትን ብለዋል። ይዩት፣ አሁን አልቋል። አሁን መስከረም ሄደን ሪባን ልንቆርጥ ነው ከመሪያችን ጋር ሆነን። ሙዚየሞች፣ የሚሰሩ ስራዎች፣ መንግስት እኮ ብዙ ስራ እኮ እንትን አውርዷል እኮ። አንድ ደቂቃ በመታወቂያ እንዳይቆም ህብረተሰቡ አድርጓል። ግን እዛ ፈጻሚ ያሉ ያው ቅድም ሌቦች ያልኩሽ ዘራፊ እዛው ያለው የመንግስትና የህዝብ ጸር የሆኑ ሰዎች ደግሞ ሰውን ያጉላላሉ። አሁንም እነዚህ ውስጥ ያሉ በርባሪ መንግስትን የሚበረብሩ አካላት ህዝቡ ያውቃቸዋል። ህዝቡ እኮ ያውቃቸዋል እኮ። እነዚህ ሰዎች በተቻለ መጠን ያጥሩ፣ አጽዱ የሚል ሀሳብ አለኝ።
አመሰግናለሁ አምባሳደር። የዛሬ ውይይታችን በዚህ ያበቃል። የተወደዳችሁ ተመልካቾቻችን ከሰላም አምባሳደር ከአምባሳደር ምዑዝ ገብረሕይወት ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ደህና ሁኑ።
አመሰግናለሁ።